የኦፌኮ አባሉ በኖርዌይ ለፓርላማ ተወዳደሩ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የጅማ ዩኒቨርሲቲ መምህርና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል የነበሩት አማኑኤል ራጋ የዶክትሬት ዲግሪያቸውን ለመስራት በሄዱበት ኖርዌይ ለፓርላማ መወዳደራቸውን ቢቢሲ በዘገባው አስታውቋል። ኢትዮጵያ ወደ ኖርዌይ ከሄዱ 10 ዓመታት የሆናቸው አቶ አማኑኤል ኢትዮጵያ እያሉ በጅማ ዩኒቨርሲቲ ለ11 ዓመታት የቋንቋና ስነ ልሳን መምህር በመሆን አገልግለዋል። የዶክትሬት ዲግሪያቸውን ለመስራት ነበር ወደ ኖርዌይ ያመሩትም። በእርግጥ በኢትዮጵያ እያሉ ለፖለቲካ ባዕድ አልነበሩም ሲል ቢቢሲ አስታውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል በመሆን በፓርቲው የተለያዩ እንቅስቃሴዎች ውስጥ ተሳትፈዋል። እሳቸው ወደ ኖርዌይ ለትምህርት ሲሄዱ በኢትዮጵያ የተለያዩ ከተሞች ውስጥ የተቃውሞ እንቅስቃሴ ተስፋፍቶም ነበር። የቀድሞ የጅማ ዩኒቨርሲቲ መምህር አማኑኤል ራጋ ወደ ሀገራቸው ለመመለስ ስጋት ሲፈጠርባቸው በኖርዌይ ኑሯቸውን ማድረጋቸውም ታውቋል። በኖርዌይ ዜግነት አግኝተው መኖር ከጀመሩ ወዲህ ደግሞ ፖለቲካ ውስጥ በመምረጥም ሆነ በመመረጥ መሳተፍ እንዳለባቸው ወሰኑ የሚለው ቢቢሲ ከዚያም በኋላ የክርስቲያን ዴሞክራቲክ ፓርቲ አባል ሆነው መሳተፍ መጀመራቸውን አስታውቋል። ከ2 ዓመት በፊት ፓርቲውን ወክለው ለኦስሎ ከተማ ምክር ቤት ተወዳድሮ የነበረ ሲሆን ያ ተሳትፎ በፈጠረላቸው እድል የኦስሎ አንድ ክፍለ ከተማ የክርስቲያን ዴሞክራቲክ ፓርቲ ምክትል ሊቀመንበር ሆነው ተመረጡ። በዚያውም በአካባቢው የክርስቲያን ዴሞክራቲክ ፓርቲ አስተዳደር አባል በመሆን መቻላቸውን ታውቋል። ኖርዌይ ወደ ሀገራዊ ምርጫ ስታመራ የተለያዩ መንግስት ያልሆኑ ድርጅቶች ፓርቲው እንዲሁም ግለሰቦችን ፓርቲውን ወክለው እንዲወዳደሩ መርጠዋቸዋል። አሁን ደግሞ በሀገራዊ ምርጫ ላይ ፓርቲውን ወክለው እየተሳተፉም ይገኛሉ። የኖርዌይ ፖለቲካ ከኢትዮጵያ እጅጉን የተለየ ነው የሚሉት አማኑኤል በአገር ቤት የነበረው የፖለቲካ ተሳትፎ ምንም እንዳልረዳቸው ይናገራሉ። ዴሞክራሲና አካታች የሆነ መንፈስ መፍጠርን፣ ተቃዋሚ ቢመጣ እንደ ጠላት ማየት ሳይሆን የራሱ እይታ ያለው የሀገሪቱ ዜጋ መሆኑን መቀበልን የተማርኩት እዚህ ነው ሲሉ ከቢቢሲ ጋር በነበራቸው ቆይታ ወቅት ተናግረዋል። በሀገሪቱ ውስጥ በርካታ እድሎች አሉ የሚሉት አማኑኤል ቁጭ ብሎ ከመመልከት ይልቅ በመሳተፍ የበኩሌን አስተዋጽኦ በማድረግ የምፈልገውን ለውጥ ለማምጣት መጣር እንዳለብኝ ወሰንኩም ይላሉ። አማኑኤል በኖርዌይ ፖለቲካ ውስጥ ሰፊ እንቅስቃሴ የሚያደርጉ ፓርቲዎች ቢኖሩም የክርስቲያን ዴሞክራቲክ ፓርቲን የመረጡበት ምክንያት በቤተሰብ እሴቶች፣ በሰው ልጆች መብትና በሰብአዊነት ላይ አተኩሮ ስለሚሰራ መሆኑን ይናገራሉ። አማኑኤል በአዲስ አበባ ዩኒቨርሲቲ የእንግሊዝኛና ስነ ጽሁፍ ትምህርት ክፍል ውስጥ ተምረው በዚያው ዩኒቨርሲቲ ሁለተኛ ዲግሪያቸውን ይዘዋል። በ1993 ዓ.ም በዩኒቨርሲቲው ተማሪ በነበሩበት ወቅት በወቅቱ አገሪቱን ያስተዳደር የነበረው መንግስት በመንግስት ላይ አምጻቸዋል በሚል ለአንድ ዓመት አባረረን ይላሉ። ያኔ ታዲያ አማኑኤል ወደ አሊያንስ ኢትዮ ፍራንሲስ በማምራት ኮምፒውተርና ፈረንሳይኛ ቋንቋ ተማሩ። በአዲስ አበባ ዩኒቨርሲቲ በነበረው ቆይታም ለ2 ዓመት ያህል ጣሊያንኛ ተምረዋል። በእርግጥ በወቅቱ ቋንቋውን ከቤተሰብ ጋር በተገናኘ በጣሊያንኛ የነበሩ ሰነዶችን አንብበው ለመረዳት በሚል የተማሩት መሆኑን ያስታውሳሉ። ስለዚህ ከአማርኛ፣ ከኦሮምኛና ከእንግሊዝኛ በተጨማሪ ጣሊያንኛ፣ ፈረንሳይኛና ትንሽ ትንሽ አረብኛ ይናገራሉ። ኖርዌይ ሄደው መኖር ሲጀምሩ ምንም እንኳን እንደ ልጆች ባይሆንም ቋንቋውን ለመደበኛ ስራ ማስኬጃ ያህል መልመድ እንዳልከበዳቸው ይናገራሉ። እንደ ስነ ልሳን ሰው ከበደኝ ማለት ይከብዳል። በእድሜ ገፍቶ መጀመርና ልጅ ሆኖ ቋንቋ መልመድ ልዩነት አለው። ነገር ግን ለስራ መግባቢያ የሚሆን መልመድ ለማንኛውም ሰው አይከብድም ብለዋል። ደግሞም ይላል አማኑኤል፣ የአገሩ የትምህርት አሰጣጥ ዘዴ ትንሽ ለየት ስለሚል አያስቸግርም። ከዚያ በኋላ ቋንቋውን ለስራ መግባቢያነት ብቻ ሳይሆን በሀገሪቱ ፖለቲካ ውስጥ በጉልህ ለመሳተፍ በሚያስችለው ልክ እንደለመዱት ተናግረዋል። በኖርዌይ ውስጥ የራስ ዕጣ ፈንታ በራስ እጅ ነው፣ በሰራው ልክ ነው የምታገኝ የሚሉት አማኑኤል አገሪቱ በመግባባት ላይ የተመሰረተ ፖለቲካ ስለምታራመድ በንቃት ለመሳተፍ ተግዳሮት አላጋጠማቸውም። በሀገሪቱ ፖለቲካ ላይ ለመሳተፍ ርዕዮተ ዓለም ነው የሚያስፈልገው በማለት የእርሳቸው የቆዳ ቀለም ወይንም በስደት ወደ ሀገሪቱ መግባታቸው ተጽዕኖ አለማድረጉን ያስረዳሉ። ለሰው ልጅ እሴት አስፈላጊ የሆኑ ነገሮች የሚገኙት በዚህ ፓርቲ ነው የሚሉት አማኑኤል በፓርቲ ውስጥ በመሳተፍ ለኖርዌይ ማበርከት የምፈልጋቸው ነገሮች አሉም ይላሉ። ኖርዌይ አሁን ያለችበት ሁኔታ ሁሉ ነገር የተስተካከለ ይመስላል። እርግጥ ከሌሎች አንጻር ጥሩ ደረጃ ላይ ብትገኝም ውስጣዊ መስተካከል ያለባቸው ነገሮች አሉ። ከወንጀል፣ ከቤተሰብ ጋር ያሉ ነገሮች መስተካከል አለባቸው። ተወዳድሬ የማሸንፍ ከሆነ የሀገሪቱ ሕገ መንግስት በሚፈቅድልኝ መሰረት እሰራለሁ ሲሉም ይገልጻሉ። የኖርዌይ ፖለቲካ ከኢትዮጵያ ፈጽሞ መለየቱን አማኑኤል አስተውለዋል። ከገዢው ፓርቲ የተለየ ሀሳብ ስላለ መሸማቀቅ፣ እታሰራለሁ፣ እሳደዳለሁ ብሎ መስጋት የለም። የተቃዋሚ ፖለቲካ ፓርቲ አባል የተለየ እይታ እንዳለው አንድ ዜጋ ነው የሚታየውም ይላሉ። አማኑኤል በአገሪቱ ፖለቲካ ውስጥ አብላጫ ድምጽ ያገኙትም ሆነ አነስተኛ ድምጽ ያገኙት እኩል በሀገሪቱ ፖለቲካ ውስጥ የመሳተፍ ድርሻ እንዳላቸው ይመሰክራሉ። የኖርዌይ የክርስቲያን ዴሞክራቲክ ፓርቲ ቀኝ ዘመም በመሆኑን የሚናገሩት አማኑኤል ከዚህ በፊት አብላጫ ድምጽ በማግኘት ለ8 ዓመታት አገሪቱን መወዳደሩን ይናገራሉ። ያኔ በተለይ በስደተኞች ላይ መልካም ስራዎችን እንደሰራም ይመሰክራሉ። ይህ ደግሞ የአማኑኤልን ትኩረት የሳበ ሲሆን በክርስቲያን ዴሞክራቲክ ፓርቲ ውስጥ ዘር፣ ሃይማኖት ቦታ የላቸውም የሚሉት አማኑኤል ከየት መጣ ሳይሆን ምን ሀሳብ አለ የሚለው ቅድሚያ ያገኛል ሲሉም ይገልጻሉ። በእርሳቸው የፖለቲካ ተሳትፎ ውስጥም በመጀመሪያው ምርጫ ብዙ ሰዎች እገዛ ያደረጉላቸው መሆኑን ይናገራሉ። በተለይ ስደተኛ ሆነ ስትመጣ መቼ ተረጋግቼ ገንዘብ ሰራለሁ እንጂ ፖለቲካውን ተቀላቅዬ የሚል ሀሳብ ስላልነበር የእኔን በፖለቲካ የመሳተፍ ፍላጎት ሲያዩ ለልጆቻቸው ጥሩ ምሳሌ ይሆናል በሚል አግዘውኛል ይላሉ። በተለይ ለከተማው ምክር ቤት ሲወዳደሩ እንደ ሀገሪቱ ልምድ የተለያየ የፖለቲካ ፓርቲ ቢደግፉም እንደ ግለሰብ ግን እርሳቸውን የሚደግፉ በርካቶች እንደነበሩና ይህም ከፍተኛ እገዛ እንዳደረገላቸው አስረድተዋል። በኖርዌይ የትኛውም የፖለቲካ አመለካከት አይጣልም የሚሉት አማኑኤል አገሪቱ የምትመራው መግባባት ላይ በተመሰረተ ፖለቲካ መሆኑን ይናገራሉ። በኖርዌይ ሕገ መንግስት መሰረት የመራጮችን አብላጫ ማለትም 85% ድምጽ ያገኘ አገሪቱ ብቻውን ያስተዳድራል። ሌሎች ደግሞ ባይመረጡም እንደየተሳትፏቸው በኮታ የፓርላማ መቀመጫ በማግኘት መንግስትን ተጠያቂ የማድረግ ስራም ይሰራሉ። አለበለዚያ ግን ፓርቲዎች እንዳገኙት ድምጽ ጥምር መንግስት በመመስረት ያስተዳድራሉ። አማኑኤል በዚህ ምርጫ አብላጫ ድምፅ አግኝተው ቢያሸንፉ በጤና፣ በቤተሰብ፣ በወንጀል መቀነስ ላይ የሀገሪቱ ህገ መንግስት በሚፈቅድላቸው ልክ ለመስራት አቅደዋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።